ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ዛሬም እንግዲህ አሪፍ የሚባል መረጃ ይዤላችሁ ተመልሻለሁ። ከስልካችሁ ላይ ሊኖር የሚገባ እጅግ አስገራሚ app አሳያችኋለሁ። ሁላችሁም እንደሚመቻችሁ ምንም ጥርጥር የለኝም። ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮን ደግሞ ስትጀምሩ ሁላችሁም like እያደረጋችሁ ጀምሩ። ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመንካት on ላይ በማድረግ በየጊዜው የምለቃቸው ይህን መሰል አዳዲስ መረጃዎችን ታገኛላችሁ። App ኡን እንዴት እንደምታወርዱ መጨረሻ ላይ ሂደቱን አሳያችኋለሁ። አሁን app ኡን ከፍተን እንዴት እንደምንጠቀም ላሳያችሁ። App ኡ ይህንን ይመስላል። እንከፍተዋለን። ለመጀመሪያ ጊዜ app ኡን ስንከፍተው በዚህ መልክ ያመጣልናል። እንደምትመለከቱት እዚህ ጋር let's start እንለዋለን። እንደምታዩት እንግዲህ እዚህ ጋር app ኡን ለመጀመሪያ ጊዜ ስንከፍተው ሰዓት መቁጠሪያ ነው ሊመስለን የሚችለው። ነገር ግን ከዛም ባሻገር ሌሎች ጥቅሞች ያሉት application ነው። በቅድሚያ የራሳችንን password እናስገባለታለን። መጀመሪያ የደቂቃውን ምልክት ይዘን ወደምንፈልገው ቦታ ላይ እናደርገዋለን። ደቂቃውን በዚህ መልክ ካስተካከልን በኋላ አሁን ደግሞ ሰዓቱን እናስተካክላለን። በዚህ መልኩ ሰዓቱና ደቂቃውን ካስተካከልን በኋላ መሀል ያለውን ምልክት እነካዋለን። በድጋሚ አሁን ያስገባለትን ሰዓትና ደቂቃ ድጋሚ ጠይቀናል። አሁንም እናስገባለን። በዚህ መልክ ካስገባችሁ በኋላ አሁንም በድጋሚ መሀል ያለችዋን ምልክት እነካታለን። ከዛም በዚህ መልክ ሲያመጣልን እዚህ ጋር password ኣችሁን recover እንዲያደርግላችሁ የሚጠይቃችሁ የ security question አለ። እንዲሁም ደግሞ ለድንገት password ኣችሁን ከረሳችሁት በኢሜይላችሁ እንዲያስታውሳችሁ ማድረግ ትችላላችሁ። የሚጠይቃችሁን በዚህ መልክ ካስገባችሁ በኋላ ከስር finish setup እንለዋለን። ሁሉን ነገር ካስተካከልን በኋላ app ኡ በዚህ መልክ ይከፍትልናል። በቅድሚያ app ኡን በምንከፍትበት ሰዓት እንዳያችሁት የሰዓት application ነው ይመስለው። ነገር ግን አሁን ባሳያችሁ መንገድ ከፍታችሁ መጠቀም ትችላላችሁ። በውስጡም ደግሞ የምትፈልጉትን ነገሮች ማለትም እዚህ ጋር ለምሳሌ የ plus ምልክቱን በምነካበት ሰዓት ፎቶዎችን፣ አውዲዮዎችን፣ ቪዲዮዎችን እንዲሁም ደግሞ የተለያዩ ፋይሎችን ሌሎች ሰዎች እንዳያዩብን በቀላሉ መደበቅ የምንችልበት application ነው። ከዛም ባሻገር ደግሞ በጎን እዚህ ጋር እንደምትመለከቱት private browser የሚል አማራጭ አለ። ወደዛ ውስጥ ደግሞ በምንገባበት ሰዓት በዚህ መልክ ያመጣልናል። እዚህ ጋር የምትፈልጉትን ነገር መጠቀም ትችላላችሁ። ሁላችሁም እንደሚመቻችሁ ተስፋ አረጋለሁ። እዚህ ጋር የተወሰኑ ነገሮችን እየደበቅን አብረን እንመለከታለን። የምትፈልጉትን ነገር መደበቅ ከፈለጋችሁ በቅድሚያ ከስር የ plus ምልክቱን ነካለን። በዚህ መልክ ሲያመጣልንም መደበቅ የፈለግነውን ነገር እናስገባለን። ለምሳሌ ያክል እስቲ ፎቶ እናስገባ። የሚጠይቀን ፍቃድ ካለ በዚህ መልክ እናስተካክላለን። እዚህ ጋር የምትፈልጉትን ፎቶ እየመረጣችሁ ታስገባላችሁ። በዚህ መልክ የምትፈልጉትን ፎቶ ወደዚህ ልታስገቡ ስትሉ እዚህ ጋር የሚጠይቃችሁ ነገር አለ። ጋላሪያችን ላይ እንዳይገኝ ከፈለግን እዚህ ጋር delete from public gallery የሚል አማራጭ አለ። ይሄንን click ካረጋችሁት ከጋላሪያችን ላይ አይገኝም። እዚህ ላይ ብቻ ነው ያንን ፎቶ የምናገኘው። ነገር ግን ሁለቱም ላይ እንዲገኝ ከፈለጋችሁም ይሄንን ትታችሁ ከላይ የ X ዋ ምልክት ነክታችሁ ማለፍ ትችላላችሁ። ለምሳሌ ያክል አንድ ፎቶ ደብቄ ያሳየኋችሁ፣ እናንተ የምትፈልጉትን ነገር እዚህ ጋር እየገባችሁ መጠቀም ትችላላችሁ። የዛሬው app ይሄንን ይመስላል። ሁላችሁም እንደሚጠቅማችሁ ምንም ጥርጥር የለኝም። ከጠቀማችሁ like ማድረግ አትርሱ። ያልገባችሁ ነገር ካለም ጠይቁ። ለጥያቄያችሁ መልስ የምሰጥ ይሆናል። በመጨረሻም app ኡን እንዴት እንደምታወርዱ ላሳያችሁ። ወደ Play Store እንገባለን። በመቀጠል clock ብለን search ብናደርግ መጀመሪያ ላይ ይመጣልን application ይሄ ነው። ይህን application ስልካችሁ ላይ ጭናችሁ አሁን ባሳያችሁ መንገድ መጠቀም ትችላላችሁ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።